ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን ጉዳይ አንደራደርም ብለው የበቃ እንቅስቃሴን ከጀመሩ ሰነባብተዋል። የምዕራባውያንን በኢትዮጵያ ጉዳይ ጣልቃ የመግባት ሙከራ በመቃወም የአሜሪካና የአውሮፓ ከተሞችን አጥለቅልቀዋል። ይህ የኢትዮጵያውያንና ትውልደ ኢትዮጵያውያን አንድነት ከአደባባይ ሰልፍ እስከ ዲጂታሉ ዓለም የተዘረጋ ሲሆን፣ ከቅርብ ጊዜ ወዲህ ደግሞ ሌሎች አፍሪካውያንና በዓለም ዙሪያ ያሉ ጥቁር ሕዝቦች ከኢትዮጵያ ጎን እንዲቆሙ አድርጓል። በጉዳዩ ላይ ኢዜአ ያነጋገራቸው በሶማሊያ የውጭ ጉዳይ ሚኒስቴር ከፍተኛ ዲፕሎማቱ ፕሮፌሰር ሻፊቅ ዩሱፍ ኦማር ኢትዮጵያ እየከፈለችው ያለው ዋጋ ለራሷ ብቻ ሳይሆን ለአፍሪካ አንድነት የተከፈለ ዋጋ ነው ብለዋል።
You know the good news, because Ethiopia now they are doing well, especially diaspora and the journalists, they are doing well. There's
ታውቃላችሁ፣ ኢትዮጵያውያን በሀገር ውስጥና በውጪ በአንድነት ለሀገራቸው እየታገሉ ነው። በሀገራችሁ ያለው ችግር እና እየከፈላችሁት ያለው የተጋድሎ ዋጋ ለአፍሪካ አንድነት እየተከፈለ ነው። ይህንን እኛም እንተገብረዋለን። የኢጋድ አባል ሀገራት ኢኮኖሚያዊና የህዝብ ለህዝብ ትብብር እየተተገበረ ነው። ከኢትዮጵያ ጎን እንቆማለን። እንደውም ትብብርና ውህደቱ በኢጋድ ብቻ ሳይወሰን አውሮፓውያን እንዳደረጉት ኮንፌዴራላዊ የሆነ አፍሪካዊ አንድነት ያስፈልገናል። ስንተባበርና ስንለያይ ያለውን ልዩነት እናውቀዋለን።
If the future we were some of the Pan-Africanists like me, we were planning to think to at least like to become like European confederal. You know, when you unite and when you are separate is different.
የበቃ ንቅናቄን የጀመሩት ኢትዮጵያውያን ዲያስፖራዎች በተለይም ጋዜጠኞችና የሕግ ባለሙያዎች ናቸው የሚሉት ፕሮፌሰር ሻፊቅ ንቅናቄው አፍሪካውያንን ከእንቅልፋቸው ቀስቅሷቸዋል ነው ያሉት። የበቃ ዘመቻው በውጭ ሀገራትና በሀገር ውስጥም ተጠናክሮ በመቀጠሉ የምዕራባውያንን ጭንብል አስወልቋል ሲሉም ተደምጧል።
This movement started from Ethiopian diaspora and journalists and legal people, lawyers.
ንቅናቄውን የጀመሩት ኢትዮጵያውያን ዲያስፖራዎች፣ ጋዜጠኞችና የሕግ ባለሙያዎች ናቸው። የበቃ ዘመቻ ኢትዮጵያ ውስጥ ብቻ ሳይሆን ተጽዕኖ የፈጠረው በእንቅልፍ ላይ የነበሩትን አፍሪካውያንንም ነው የቀሰቀሳቸው። በአይቮሪኮስትና በደቡብ አፍሪካ የሆነውን አይተናል። አሁን እኔም የንቅናቄው አካል ነኝ። በውጭም በሀገር ውስጥም እየተሟገትን ነው። ሆኖም የተቀናጀ ጥረት ያስፈልጋል። አንዳንዴ ዓለም አቀፋዊ ማድረግ የግድ ነው። የበቃ ዘመቻው የምዕራባውያንን ጭንብል ማስወለቁን ዓለም እየተገነዘበው ነው።
Movement has brought tangible. All the world realized the Western face. It covered the mask of the West.
እንደ ዲፕሎማቱ ገለጻ አንዳንድ የምዕራባውያን ፖለቲከኞች አሁን አፍሪካን ዳግም ቅኝ የምንገዛበት ወቅት ላይ በመሆናችን ጠንካራዋንና የአፍሪካ እናት የሆነችውን ኢትዮጵያን እናፈራርሳት ብለው ተነስቷል። በኢትዮጵያ ላይ የተከፈተው ጦርነት በመላው አፍሪካውያን ላይ የተከፈተ በመሆኑ እኔም ሆንኩ ሌሎች አፍሪካውያን ቤተሰቦቻችንን፣ ሀገራችንንና አፍሪካን ለመታደግ ከኢትዮጵያ ጎን መቆም አለብን ብለዋል።
It send a message to the African leaders and to back to their Pan-Africanists and also
የበቃ ዘመቻ ለአፍሪካውያን መሪዎች በፓን አፍሪካኒዝም ንቅናቄ ከኢትዮጵያ ጎን ቆመው እንዲታገሉ ቀስቅሷቸዋል። እንደውም አንዳንድ ምሁራን ምን ይላሉ? አሁን ሁለተኛው ዙር የቅኝ ግዛት ዙር ላይ ነው ያለነው። ስለዚህ አፍሪካን ዳግም ቅኝ ለመግዛት ከፈለግን ጠንካራና የፓን አፍሪካኒዝምን አቀንቃኝ የሆነችው ሀገር ማን ናት የሚለውን ለይተን እሷ ላይ ጫናውን መጀመር አለብን ይላሉ። ኢትዮጵያ ደግሞ የአፍሪካውያን እናት ናት። አፍሪካን ስታነሳ ኢትዮጵያን ታስታውሳለህ። ስለዚህ እነሱ የሚሉት ኢትዮጵያን ካሸነፍንና እንዳልነበረች ካደረግናት በኋላ ወደ ኬንያና ወደ ሌሎች ሀገራትም እንቀጥላለን ነው። አሁን በኢትዮጵያ ላይ የተከፈተው ጦርነት የኢትዮጵያ ብቻ አይደለም።
That's why I'm standing with Ethiopian to protect the future of my family, of my people, for my Africa.